አመራሮች ታጋይ ማሾ በየነና ታጋይ ይርጋ ገብረ አረጋዊ ይናገራሉ።
ሰራዊታችን አጠቃላይ በተሰማራበት ግንባር ሁሉ ተልእኮውን በሚገባ እየተወጣ ይገኛል። ጠላትም አይቀጡ ቅጣት እየቀጣ ይገኛል። በጠላቶች ደጀን ነው ብለው በሚቆጥሩት በሚያስቡት ቦታ ይገኛል። አይቀጡ ቅጣት ቀጣ ነው ካሉ የተሳሳተ information ለመስጠት ፈልገው ይሆናሉ። ከዚህ ውጭ የሚደረግ ነገር አለ ተብሎ አይደለም። በነገራችን ላይ በሁሉም ግንባሮች የማጥቃት እርምጃ ወስደናል እያሉ ናቸው። በሁሉም ግንባር ስላጠቃህ በሁሉም ግንባር ድል ታገኛለህ ማለት አይደለም። እኛ ደግሞ እነሱ ስለምናውቃቸው ከወታደራዊ ሳይንስና ጥበባችን አንዱ ጠላትህን ማወቅ፣ ራስህን ማወቅ።
ሰራዊታችን አሁን ባለው እንደምታውቁት ከዚህ በፊትም የነበረው አንድ ነገር አለ። የተከበሩ ጀነራል ጻድቃን ያሉትንም በሆነ ወቅት አለ። አፈር ልሰን ነው የተነሳ ነው። ልክ ነው፣ ሀቅ ነው። ይሄ ስንነሳ የነበረን መሳሪያ እናውቃለን። አሁን ያለንበት ደረጃ ደግሞ እናውቃለን። ክላሽም እናጣበት ነበር። ሁሉም ትጥቃችን ከጠላት ነው፣ ስንቃችንም ከህዝብ ነው። ስለዚህ አሁን ባለው ቁመና አይደለም ያኔ፣ አሁን በተስተካከለ በሙሉ ትጥቅ ይዘን ሰራዊትም ይዘን በሚያመችን ቦታ ሄደን የመደምሰስ ብቃታችን በቦታው ነው ያለ።
አሁን ላይ በራሳችን ፍላጎት የቦታ ለውጥ ያደረግንባቸው አካባቢዎች ሆን ተብሎ በወታደራዊ ጥበብና ስልት የተሰላ ነው። በሌላ በኩል ደግሞ እነዚህ የመንጋ ስብስብ የስበት ማዕከላቸውን ለይተን ስስ ብልታቸውን በመምታት ለመደምሰስ እንጂ ቦታዎችን የመቆጣጠር ፍላጎት እንደሌለብን ሊታወቅ ይገባል ሲል ታጋይ ማሾ በየነ ይናገራል።
እነሱ ለማጥቃት በመጡ ቁጥር በመጡበት አኳኋን ተሰልፈን አይደለም የምንጠብቃቸው። በአንዳንድ ቦታ አያስፈልገንም በምንለው እንለቅላቸዋለን። በአንዳንድ ቦታ ደግሞ አስፈላጊውን ቅጣት እንሰጣቸዋለን። ባለፉበት ቦታ በአንዳንድ ቦታ ይለፉ ብለን የገመትናቸው አካባቢዎች ደግሞ መልሰን ወደ ምቹ ሁኔታ በመቀየር ለመደምሰስም ምቹ ሁኔታ ፈጥረን ለመደምሰስም የምንዘጋጅበት ይሆናል። ስለዚህ እኛ እነሱን እናውቃቸዋለን። ብዙ ኃይል አሰልፈው ቱታ በሚሉት ጊዜ ወሳኙ የምንለው ቦታ ነው የምናጠቃው እንጂ በሁሉም ቦታ ለማጥቃትና ለመከላከል አንገደድም። ትግራይ ውስጥ የምናካሄደው የነበረ ይሄ ነው። እዚህም የምንደግመው ይሄ ነው። ስለዚህ ሰራዊታችን ይሄ ተልእኮ እየተወጣ ነው ያለው። በሚያስፈልገው ቦታ ያጠቃል፣ በሚያስፈልገው ቦታ ደግሞ ለቆ ያሳልፋል። በነገራችን ላይ ሁሉም መሬት የመጠበቅ ኃላፊነት የለንም። የሚያስፈልገን እንይዛለን፣ የማያስፈልገን ደግሞ እንዲቆይ እናደርገዋለን። እነሱ ደግሞ ስለምናውቃቸው መንጋ አሰባስበው ይመጣሉ። መንጋ ሂዶ ሂዶ እንደሚቆም እናውቃለን። ከመንጋው የትኛው ነው ኮሩ ለይተን ነው ማጥቃት ያለብን። ስለዚህ ኮሩ የመለየት ስራ ነው ለእኛ ከባድ ስራ። የት አካባቢ ነው እኛ ዋናው ማቆም ያለብን? አለበለዚያ በዚህ አለፈ፣ በዚህ አለፈ፣ በዚህ ሄደ የሚያስጨንቀን ነገር አለ። ሊያልፍ ይችላል። ነገ ደግሞ ሊመለስ ይችላል። ሳይመለስም ሊቀር ይችላል። ስለዚህ የትኛው ቦታ ሲያልፍ ሲቀር ነው ወይ ደግሞ በየትኛው ቦታ ሲደመሰስ ነው ይሄ ኃይል ያለፈውም ኃይል የሚቆመው or የሚደመሰሰው ብለን ነው የምናስበው። ስለዚህ እነሱ መንጋ ስላሰለፉ እኛም መንጋ እናሰልፋለን ማለት አይደለም። ስለዚህ የእኛ አስተሳሰብ ሳይንሳዊ አድርገን ነው የምንዋጋ። የእነሱ አስተሳሰብ የመንጋ አስተሳሰብ ነው።
ሲጀምሩም 95 ሚሊዮን ለ5 ሚሊዮን ብሎ ሳይነሳቸውም እሱ ነው፣ ከዛ አያልፍም። ስለዚህ የኛ እኳ አካሄድ መንጋ በተሰበሰበበት፣ መንጋ በሄደበት፣ መንጋ ለመዝጋት የምንሳለፍበት፣ የምናባክንበት ጊዜ የለንም። ዋናው ኮሩ የት አለ ብለን ነው የምናጠቃው። ዋናው ኮሩ የተሰለፈበት ቦታ መርጠን ደግሞ አቁመናቸዋል። እየደመሰስናቸው ነው። ማለፍም እንደማይችሉ አሳይተናቸዋል። እዛ እናቆሟቸዋለን። መንጋ ደግሞ ሂዶ ሂዶ ወይ ሲሰለቸው ወይ ሲደክመው ኦር ተመልሰን ስንመታው የሚጠፋ ይሆናል። ስለዚህ የአስተሳሰብ ልዩነት በዚህም አለን። እውነታቸው ነው። መንጋ ሰብስበው ምናምን በዚህ በቀኝ በግራ ምናምን ብለዋል። እኛ የሚያስፈልገን ቦታ መርጠን እየተዋጋን ነው። የሚያስፈልገን ቦታ ደግሞ አንለቀውም። በዛ ቦታ ደግሞ እንደመስሳቸዋለን። ሌሎች ሳምንትም ቢጓዙ፣ 2 ሳምንትም ቢንቀሳቀሱ ለትግላችን ምንም ለውጥ አያመጣም ብለን በምናስበው እንለቃቸዋለን። ለትግላችን ሴንሲቲቭ ነው፣ ይህ ኃይል ነው መጥፎ ብለን በገመትነው ደግሞ እንደመስሰዋለን። እሱ እያደረግን ያለ ነው። ስለዚህ ሰራዊታችን ደግሞ ይሄ እያደረገ ይገኛል። ቆመናው ይሄ ነው፣ መለኪያው ይሄ ነው። ዋናው ኃይላቸው ካቆመ፣ ዋና ኃይላቸው ከደመሰሰ መንጋው ይበተናል፣ የተደናገረው ይበተናል። ምንም የሚቆይ አይደለም። ስለዚህ ምርጫችን ነው። ይሄ ማድረጋችን ነው። ሌላ ደመሰስ ነው፣ ለቀማ ነው የቀረን ምናምን፣ ይሄ ሁልጊዜ የሚሉት እኮ ነው። ስለዚህ ሁልጊዜ በሚሉት እኛ ሁልጊዜ እንደሚሉት አስበን ነው መኖር ያለብን። ካለበለዚያ ይሄ ብለዋል ትክክል ነው ብለን ማሰብ የለብንም። ሁለተኛ ደግሞ ወደዚህ አልፈናል፣ ወደዚህ እኛ እኮ የምንጠብቀው መሬት እዚህ የለንም። ሁሉም የአማራ መሬት የምንከላከልበት አይደለም፣ አያስፈልገንም። የሚያስፈልገን ዋና ግን መምረጥ ስላለብን መርጠን እየተዋጋን ነው፣ መርጠን እየደመሰስን ነው። ስለዚህ እየተደመሰሱ ያሉን ዋና ኃይላቸው እነሱ ነው። መንጋ በምልሻ ቢያልፍ ነገ ወደ አጨዳው ነው የሚመለሰው። ነገ ሲርበው ነው የሚመለሰው። ስለዚህ እሱ አለፈ ብለን ጊዜያችን የምናጠፋበት፣ ኃይላችን የምናሰማራበት ምንም ሀሳብም ጊዜም የለም። የምናጠፋው ጊዜም እዛ የለም። የምናጠፋው ጊዜ በዋናው ኃይል ነው። በዋናው ኃይል ደግሞ እየደመሰስን እንገኛለን።
ይህ ማለት ግን ወታደራዊ ውጊያ፣ ውጊያ ማለት ወታደር በሚያስፈልገው ላይ ይለቃል፣ በሚያስፈልገው ላይ ይቀጥላል ነው። ስለዚህ በምንም ለቀጣይም ቢሆን በአብይ አሁን የሚመራ የኢትዮጵያ ሰራዊት ገፍቶ እኛን በኃይል አሸንፎ የሚይዝበት አቅምም ችሎታም የለውም፣ ብቃትም የለውም። ስለዚህ እውነታው ይሄ ነው። አሁን የምናደርገው ያለ እያያችሁት ነው፣ ያለንበትን ቦታ እያያችሁት ነው። ያስፈልገናል በምንለው ቦታ ላይ የማድረግ ብቃታችን በእጃችን ነው ያለ እና ውጊያ ደግሞ ሁሉም አዋጭ አይደለም። መሬት በምንሄድባቸው ቦታዎች መሬት ሊገድብህ ይችላል። የተለያዩ ምክንያቶች አሉት የራሱን የቻለ። አንድ ቦታ ላይ ትጥለኸው የምትሄድም ይኖራል፣ የምትተውለትም ሊኖር ይችላል። ይሄ በራሳችን ፍላጎት የሚደረግ እንጂ በጠላት የሚደረግ ግፊያም ኃይልም አሸንፎ ሊያደርግ የሚችል አይኖረውም። ስለዚህ አሁን ባለን ቁመና በአጠቃላይ የተሻለ ሁሉንም ትጥቃችን ከጠላት ይዘን ማርከን ታጥቀን ጥሩ ማድረግ የምንችለው ማንኛውም ነገር ማድረግ የምንችል በእኛ ፍላጎት ተነሳሽነት ማድረግ የምንችለው አቋም ነው ያለነው።
የለን ሞይቱ ንጥብኻማ ኣንደበት ወርቂ ትኾኖም በርቂ ማንታ ለያቡ ኮይኖም ልፍንቲ።
የትግራይ ህዝብ መጥፋት አለበት በሚል የመንጋ አስተሳሰቡን ሲያራምድ የነበረውን የፋሽስት አብይ አህመድ የአረመኔ ቡድን ስብስብ የስበት ማዕከሉን በመለየት የመደምሰስ ሂደቱን ተጠናክሮ መቀጠሉን ተናግረዋል። የፋሽስት አብይ አህመድ ቡድንና አጫፋሪዎቹ የትግራይ ሰራዊትና አመራሩ እንደተደመሰሰ አስመስለው ስለሚናገሩት የውሸት ፕሮፓጋንዳ ታጋይ ማሾ በየነና ታጋይ ይርጋ ገብረ አረጋዊ የሚሉት ነገር አላቸው።
ሁል ጊዜ የትግራይ አመራሮች ተደምስሰዋል፣ ጠፍተዋል፣ ተይዘዋል፣ ሞተው ተገኝተዋል፣ አንገታቸው ተቆርጠዋል፣ ደምሰናቸዋል ያላሉት እኮ የለም። አሁን የትግራይ ወዳጅ ይሁን ትግራዋይ ይሄን እንደሚሉት አውቆ ይሄን ብለው ከተናገሩ ትክክል እንዳልሆኑ መረዳት አለበት። Maybe እንደገለጽከው ከሞቱት አንዱ ሁኜ ሊሆን እችላለሁ፣ አለሁኝ። ሌሎቹም አሉ። ስራቸው እየሰሩ ነው። ትግላቸው እያፋጠኑ ነው። አንደኛ ይሄ ነው። ሁለተኛ ቢገደሉስ? ለመስዋዕት እኮ ነው የወጡት። መስዋዕትን ለመክፈል ነው የወጡት እንጂ ለመሞሸር አይደለም የወጡት። ከዛ እነሱ ጠላት ቢገድላቸው የእነሱ መለኪያ ምንድን ነው? ምን ያክል ሰው መሪ የሚሆን ሰው አፈሩ ነው። ምን ያክል ሰው ተክተው ነው መለኪያ የሚሆነው። አሁን በሺዎች የሚቆጠር መሪ በተፈጠረበት ጊዜ 10 የሚሆኑ ስለተገደሉ ትግሉ ሊቆም አይችልም። የበለጠ ትግሉ ይፋፋማል። አንደኛ መሪ የሚባለው እኮ ተሰርቶ የተፈጠረ የለም። ሁኔታ የፈጠረው፣ በሁኔታ በስሎ የወጣ፣ በሁኔታ ተምሮ የወጣ፣ በሁኔታ ራሱን ያጎለበተ እኮ ነው መሪ። ከተሞክሮ ያደገ እኮ ነው መሪ የሚባለው እንጂ መሪ አንዴ ተፈጥሮ ሁል ጊዜ እየተከተልከው ትሄዳለህ ማለት አይደለም። መሪ ይመራል፣ መስዋዕት ከሆነም ይሰዋል፣ ሰው አፍርቶ ያልፋል። ድሮ የነበሩ መሪዎቻችን እኮ በእድሜም በጠላትም በምናምን ሞተዋል። አሁን የቀረን ደግሞ እየሰራ እንገኛለን። ሌላው ደግሞ ይተካዋል። ስለዚህ ሞቱ ምናምን የሚባለው መሪ ከሞተ ትግል ይሞታል ብለው ስለሚያስቡ ነው። እና እሱ በጣም የለጋ አስተሳሰብ ነው። ሁለተኛ ይሄ ቡድን ውሸታም እንደሆነ መታወቅ አለበት። ስለዚህ ስለሚዋሽ ሰው መደናገር የለበትም። አሁን አጋጣሚ እኔ ጠይቀኸኛል አለሁኝ በአካል፣ ሌላም ጠይቅና ሁሉ ማየት ይችላል። አለበለዚያ ሁሉ ጊዜ በዋሹት ህዝቡ መደናገጥ የለበትም። ሁለተኛ ደግሞ አሁን እኮ በአማራ ክልል ያለ ሰራዊት በሙሉ ተደምስሶ አንድ አንድ የሚለቀም ሰው ብቻ የቀረ ቀረን ነው የሚሉት። አሁን በጥልቀት ገብቶ ያለ ሰራዊት የሚለቀም ከሆነ ለምን አይለቅሙትም? ለምን አሸንፎት ደምስቶት አያልፉም? ስለዚህ ውሸት እየተናገሩ ድል የሚመስል ነገር ለመፍጠር ነው የሚሞክሩት። ሰራዊታችን ደግሞ ይሄ ሁሉም ነገር ተረድቶ ነው የሚሰራው። በሚያዋጣው ይዋጋል፣ በማያዋጣው ትቶት ይሄዳል። አመራራችን ደግሞ ይሄ ነው የሚመራው። ስለዚህ እየመራ ይገኛል። ሞት የሚባለው ውሸት ነው እላለሁ። አሁን ሁለት ነገር ነው። ወይም የእነሱ አዳምጠህ እውነት ነው ብለህ መውሰድ ነው፣ ወይም እኛ የምናገረው ደግሞ እውነት አድርገህ መውሰድ ነው። መዋሸት ግን አያቋርጡም። በተለይ የትግራይ ወዳጅ የሆነ ሰው እነሱ በሚዋሹበት ጊዜ መደናገር የለበትም ነው።
በተለያየ የስራ field የራሳቸው ባሉበት ገፎ ያመጣ እንጂ አሳምኖ ለአገሬ መስዋዕት ሆናለሁ በሚልም አይደሉም እነዚህ የሚመጡት። ምንም የዚህ ጉዳይ የሚያውቁት እውቀትም የላቸውም። ሊሸከሙት የሚችልም እውቀት ስለሌላቸው የዚህ አይነት ስራ እየሰራ እንዳለ ነው። እውነታውም አሉ፣ ምርኮኞችም ማረጋገጥ ትችላላችሁ። አብይ ዛሬ አይደለም ጦርነቱ የስነ ልቦና ጦርነት እያለ ከዛሬ አመት በፊትም ውጊያው ሳይጀመር እየሰራ ሲያስተላልፋቸው ከነበሩት የዛ ቅጥያ ነው። አሁንም የሚሄድበት ያለ ይሄን ተያዘ፣ ይሄን ተያዘ የሚለው በቃ በዚህም ልሞክር ከሚል ካልሆነ ውጤት አመጣበታለሁ ብሎ እንዳልሆነ ራሱን ያውቃል። ያመጣልኛል የሚለው ሌላም ተጨማሪ ፊልሞች ካሉ መቀጠሉ እንደማይቀር በዚህ ብንረዳው እንጂ መቋረጫ አለው ብለን እኔ እንደ ግሌ አላስብም። የተለያዩ የውሸት ፈጠራዎችን ፊልምም ሊሆን ይችላል፣ ሚዲያም ሊሆን ይችላል፣ ሌላ የፈለገውን ነገር ይሆንልኛል የሚለውን ማድረጉ አይቀርም። ይሄ ማንኛውም ከዚህ በፊትም የነበረ ደርግ የተጠቀመበት ስራ ነው። ይሄም የአባቱን ሊከተል ግዴታ ነው እና ይሄ ነው ያለ። የሚያመጣበት ለውጥ ኑሮት ግን አይደለም። ባልተሰሩትም ባልተፈጠሩትም እየፈጠርክ አመጣበታለሁ ብሎ አምኖበት እስከተንቀሳቀሰ ይሄ ኤሊቶቹ የዛ ቡድን ተጠቃሚዎች የሚያደርጉት ስራ እንጂ ለሌላው ማህበረሰብ፣ ለሌላው የኢትዮጵያ ሕዝብ ገላጭ አይደለም። የኢትዮጵያ ሕዝብ አሁን አሁን እየተረዳው ነው የሚል ግምት አለኝ። ከዚህም የተነሳ በምናደርጋቸው አውደ ውጊያዎች ጦሩ እንዴት እየተበተነ እያለ እናየዋለን። በተወሰነ ሰዓት ደቂቃዎች ነው የሚበተነው፣ የሚማረከውም፣ የሚቆስለውም፣ የሚሞተውም እና ውጤት ሊያመጣ አይችልም። ዛሬ አይደለም በነበረው የተኩስ አቅሙ እንበለው የሰው ኃይልም የቆይታ ነባር ጦርም በነበረበት ምንም አይነት እዚህ ድረስ እስከምንደርስ ያላመጣ ለውጥ አሁን የ3 የ4 ቀን አሰልጥነህ ለውጥ አመጣለሁ ማለት አጉል መፍጨርጨር ካለው ፍላጎት ሆኖ ፍላጎቱ ማንም አይገድበው። ሊቀጥል ይችላል፣ ሊናገር ይችላል፣ ፊልምም ሊሰሩበት ይችላል። ተግባሩ ግን ሌላ ነው።
የፋሽስት አብይ አህመድ የማፊያ ቡድን ስብስብ ልጆቻቸውን በውጭ ሀገር በዶላር ተንደላቀው እንዲማሩ በማድረግ የምስኪኑና የድሃው ኢትዮጵያዊ ማህበረሰብ ልጆች ግን የእነዚህ ግፈኞች የስልጣን ዘመን ለማራዘም ሲባል በውሸት ፕሮፓጋንዳ ተደናግረው በየተራራውና ሸንተረሩ እየተማገዱ ይገኛሉ ብለዋል።
ያው የኢትዮጵያ ሕዝብ አሁንም ቆም ብሎ ማሰብ አለበት። በተወሰኑ የግሩፕ የቡድን ጥቅም መላ ሕዝብ መቃጠል የለበትም። በመላ ሕዝብ መረበሽ፣ ሰላም ማጣት የለበትም። አሁን እነዚህ በጣት የሚቆጠሩ የብልጽግና አመራሮች አንድም ልጃቸው እንኳ ወደ ግንባር ያሰለፈ ሰው የለም። መቁጠር ይችላሉ። በአማራ ትምክህተኞች ሄደን ማን ነው ያሰለፍክ ልጅህ ብለው ቢቆጠር አንድም ልጁ ያሰለፈ ሰው የለም። ግን የገበሬው፣ የነጋዴው፣ የምናምን የኃይል የሌለውን ምስኪኑ ህብረተሰብ በግድ እያሰለፉ ነው። እንዳውም አንዳንዱ እኮ ማጭድ ይዞም እንዲሰለፍ ነው የሚያደርጉት። ማጭድ እና ጠመንጃ መቼም የተለያዩ ናቸው። በአሁኑ ዘመን ማጭድ እህል ሊታጨድበት ካልሆነ በስተቀር ሰው ሊታጨድበት አይችልም። ቴክኖሎጂው ተቀያይረዋል። ልጆቻቸው አሜሪካ፣ አውሮፓ፣ ሌላ አገር አስቀምጠው በተሻለ ትምህርት ቤት እያስተማሩ ሌላ ከየትምህርት ቤቱ ከየእርሻው እየለቀሙ ነው። እኛ ከፊት ስንመታው እነሱም ከኋላ እየመቱ እየተጫወቱበት ያሉት። ስለዚህ አሁን ያለ የኢትዮጵያ ወታደር ይሁን በየክልሉ አሰልፈው የሚያዋጉት ለራሳቸው ግል ጥቅም፣ ለራሳቸው የግል ጥቅም ካልሆነ በስተቀር ለህዝቡ እርባና ያለው በማይጠቅመው ተሰማርቶ በተወሰኑ ጄኖሳይድ ፈጻሚዎች፣ ለተወሰኑ ጄኖሳይድ ፈጻሚዎች ለመከላከል ብሎ የሚረግፈው የኢትዮጵያ ህዝብ በከንቱ መሞት ካልሆነ በስተቀር ተጠቃሚ አይደለም። ወዶም አይደለም የሚገባው፣ እናየዋለን። ስንመርካቸው ተገፈና የመጣ ነው ነው የሚለው። ስለዚህ አንዳንዱ ደግሞ ወያነ መሬት ለመውሰድ፣ አገር ለመውሰድ ምናምን መጥቶ ብሎም ሊያደናግሩት ይችላሉ። ስለዚህ ይሄ የተዳቀለ አስተሳሰብ ወያነ ሀሽሽ ጠጥቶ ነው ጠንካራ የሆነው ብለው ወደ አረቄ አስጠጥቶ ምናምን ወደ ጦርነት የሚያስገቡም አሉ። አረቄ ጠጥተህ ጠመንጃ ተሸክመህ መሄድ ደግሞ እንቅልፍ እንቅልፍ ይልሃል እንጂ ተዋጋ ተዋጋ የሚልህ አይደለም።
በዚህ ደግሞ ህይወታቸው እያለፈ ያለ ምስኪን ልጆች ይታወቃሉ። በጣም ያሳዝናሉ። ካልሆነ ሀሺሽ የጠጣ ሰራዊት ተሸናፊ እንጂ አሸናፊ ሊሆን አይችልም።
በተጨባጭ በምሽጉ ላይ የሚታየው ከኋላ ሆኖ እየተደበደበ የሚገባ ኃይል የመጀመሪያውም የጠየቀኝም መላሽም ሊሆን የሚችለው እያየነው ነው። በዱላም በሌላም እየተመታ የሚገባ ኃይል፣ ያ ኃይል ተመትቶ ምን ያክል ውጤታማ ሊያመጣ ይችላል? አይችልም። ሬሳውን ቁስለኛውን እንኳን አይወስድም። ይህ ከፊት ለፊታችን ከምሽጋችን ፊት ለፊት ናቸው ያሉት። የ56 ክፍለ ጦርም አሉ፣ የሁሉንም የ57ም አሉ። ብሬኖች አራግፎት ነው የሚሄድ። ይሄ ደግሞ ከዚህ ከበፊት በእርግጥ አሁን ከዚህ በላይ ልንረከበው የምንችል ማቴሪያልም የለውም። የነበረው ተቀብለነዋል፣ አውድመነዋል። አሁን ያለው ዲሽካም አለው። እነዚህን እየተረከብነው እንገኛለን። ከዲሽካ ጀምሮ እስከ ክላሽ በቀላሉ ትንሿ እንኳን ብንወስድ የአንድ ክፍል ብቻ የሰራችው እስከ 170 ክላሽ የማረከችበት ሁኔታ ነው ያለ። ወደ 10 የሚሆኑ ስናይፐሮች አሉ። ወደ 30 የሚሆኑ ምርኮኞችም አሉ። በቀላሉ ለማንሳት ስፈልግ ነው። ባለው የምሽግ ቀጠና ስፋት ደምረን እንስራ ብንል ያችን ከ170 ጀምረህ ቢደመር የዛን ያክል ሶስት እጥፍ ነው ያለ እና የዚህ አይነት እያንጠባጠበ የሚሄድበት ሁኔታ ነው ያለ። ሰራዊታችንም ቢሆን የተሻለ ወኔና ሞራል ይዞ በቦታውን እያራገፈው ነው የሚገኝ። ባየኸው ነገር ስለሆነ ወደ 150 ኮዳ አለ። 150 ኮዳው ላይ ያለ ያገኘ ነው ውሃ አይደለም የሞላው፣ አረቄ ነው። ተራ በሰው ህይወት ላይ መጫወት ነው እየቀጠለበት ያለ። ለጋ ልጆችን፣ በጣም ህፃኖችን ሰብስቦ በውትድርና አስብ እንግዲህ 4 ቀን ነው ያደረኩት እችን መሳሪያ ከያዝኳት ነው የሚለው። ከማሰልጠኛ ወጥቶ እዚህ ድረስ መጣ። 3 ቀን ፈጀበት። አራተኛው ቀን ተዋጋ፣ ተማረከ። ለዛ ለአውደ ውጊያ መበረታቻ የሚሆን ሌላ ብቻ ለሰው ልጅ ሊደረግ የማይገባው ነገር አድርጎ ነው የሚያስገባቸው። በምንም የሚያውቁት ነገር የለም። ራሳቸውን ቢያተርፉ ለቤተሰባቸውና ለራሳቸው ቅድሚያ ለራሳቸው ቀጥሎ ለቤተሰቦቻቸው መሆን ይችላል። መትረፍ ለሀገሪቷን አንድ ትልቅ አስተዋጽኦ አበርክተዋል ማለት ነው። ስለዚህ የዚህም ቢከተል እላለሁ የኔ ያለኝ ምክር ከዚህ አሁን ፍትሃዊ ያልሆነ ጦርነት ራሳቸው ህይወታቸውን ማትረፍ ይችላሉ የሚል ነው ያለኝ።
የትግራይ ህዝብ እንደ ህዝብ ከምድረ ገጽ ለማጥፋት በፋሽስት አብይ አህመድ ቡድን የታወጀውን ዘር የማጥፋት ዘመቻ በመሆኑ እኛ ደግሞ ህዝባችን ከተጋረጠበት የህልውና አደጋ ለመታደግ ነው እየታገልን ያለነው። ስለዚህም ድል መቀዳጀታችን አይቀሬ ነው ሲሉ የትግራይ ሰራዊት ከፍተኛ አመራሮቹ ታጋይ ማሾ በየነና ታጋይ ይርጋ ገብረ አረጋዊ አስረድተዋል።
እኛ ሀሽሽ አጠጥተን ሳይሆን ዘሩ እንዳይጠፋ የሚከላከል ሰራዊት ገንብተን ነው የምንዋጋው። ንብረትህን እናጠፋዋለን፣ እናቃጥለዋለን፣ እንዘርፈዋለን ብለው ዘርፎታል። መሰረተ ልማት እናወድመዋለን ብለው አውድሞታል። ከዛሬ ጀምሮ ወደ 100 ዓመት ወደ ኋላ እንመልስሃለን ብለው አልመው እየተንቀሳቀሱ ነው። ሁሉ ዘሩ ደግሞ ትግራዋይ የሚባል ዘር እንዳይኖር በአይናችንም እንዳናየው ብለው ሊያጠፉት እየሞከሩ ነው። ስለሆነ ከመጥፋት መኖር እንደሚመርጥ የግድ ነው። ራሳቸው ነው ወደ ጥንካሬ የሚቀይሩት። ስለሆነ እኛ ይህንን ነው እያታገለን ያለው። እንዳንጠፋ ነው የምንታገለው። ራሳችን ለመከላከል ነው የምንታገለው። እነሱ ደግሞ አረቄ አጠጥቶ ለራሳቸው እንዲከላከልላቸው ነው። ደግሞ አረቄ የሚያጠጡትም ከዛም ከዚህ የሚለቅሙትም የራሳቸው ልጅ አይደለም። የአርሶ አደሩ፣ የነጋዴው ወይ የሌላ የደካማውን ነው እንጂ ልጆቻቸውማ በዶላር እየተማሩ ነው። አንድ ከነዚህ ባለስልጣን ልጁ ወደፊት አሰልፎ እየተዋጋ ያለ ካለ ጠይቆ ማየት ይችላሉ ራሳቸው የኢትዮጵያ ሕዝቦች። ስለዚህ ለግሩፑ ጥቅም ህይወት መርገፍ የለበትም ባይ ነኝ። አይ መርገፍ አለብኝ ካሉ፣ አያዋጣንም ካሉ ምንም ማድረግ አይቻልም። እኛ ራሳችን እንከላከላለን፣ ወደ ድል ደግሞ እንቀይረዋለን።
የአማራ ሚሊሻ የፋሽስት አብይ አህመድ ቡድን በሚነዛው ወሬና አሉባልታ ተደናግሮ ወደ ትግራይ ሰራዊት አፈሙዙን ካዞረ ወይም ጣቱን ከቀሰረ ከዚህ በፊት የነበረውን መርህ ተቀይሮ በእነዚህ አካላት ላይ አስፈላጊውን ሁሉ እርምጃ እንደሚወሰድም ተናግረዋል።
ስለ አንዳንድ በሚነዙት ፕሮፓጋንዳ ተደናግረው የሚተኩሱ ሚሊሻም አሉ ተብለዋል። በአካባቢያችን ይሄን አላየንም። ነገር ግን የውሸት ፕሮፓጋንዳ ያደናግራቸው፣ ከዚህ በፊት የነበረን ፖሊሲ የሚሊሻ ትጥቅ የህዝብ ትጥቅ ነው። ቤቱ ሊጠብቅበት፣ አካባቢው ሊያረጋጋበት፣ ከሽፍታ ነጣቂ ሊከላከልበት፣ ተቋማት ሊጠብቅበት ተብሎ የታጠቀው ስለሆነ የጠላት አይደለም ብለን ነው የምናስበው። ስለምናስብ ከጠላት ማርከን እንታጠቃለን፣ ከጠላት ንብረት እንወስዳለን። የሚሊሻ ምናምን የወሰድነው ትጥቅ የለም። አይ ወደ አፈሙዙ ወደ እኛ የሚቀስሩት ከሆነ ግን ይገፈፋሉ ማለት ነው። ስለዚህ ወደዛ መግባት የለባቸው እነሱ።
መግፋት ብቻ ሳይሆን አስፈላጊው እርምጃም
አስፈላጊው እርምጃ ይወሰዳል። ግን ምን ነው እነሱም በውሸት ፕሮፓጋንዳ ነገ ትቷቸው ለሚሄድ የጤዛ ዘመቻ እንዳይደናገሩ ይሄንም ማለት የምፈልገው።
የትግራይ ወዳጆችና የትግሉ ደጋፊዎች የማድረግ አቅማችን ሁሉም በእጃችን ላይ መሆኑን ሊያውቁ እንደሚገባ የተናገሩት የትግራይ ሰራዊት ከፍተኛ አመራር ታጋይ ማሾ በየነ፣ እነዚህን የግለትና የጤዛ ዘመቻዎችን በማክሸፍ ጠላቶቻችን ለአንዴና ለመጨረሻ በቅርቡ ወደ ግብዓተ መሬታቸውን ይሸኛሉ ሲሉ አስረግጠው ተናግረዋል።
ከመጀመሪያም ጉዞ ተዘጋጅተዋል። ከተወሰነ አካባቢ ከትግራይ አካባቢ ከበው ለማጥፋት እንኳን ሲሞክሩ እየተከላከለ ነው ያደገው። አሁን ደግሞ ገዝፎ አደረጃጀቱን አሳድጎ በትንሽ ክልል ውስጥ ትንሽ ህዝብ ነው ብለው የሚያስቡት የሚያጣጥሉት የነበረ ህዝብ ገዝፎ በመቶ ሚሊዮኖች ነን ብለው በሚያስቡትና በሚያሰልፉት ህብረተሰብ ውስጥ ሆነውም ማሸነፍ ማንበርከክ አልቻሉም። ይሄ ደግሞ አጠናክረን እየቀጠልን እንገኛለን። ህዝባችን ይሄን ነው እያጠናከረ ያለው። ስለዚህ ሰራዊታችን ያው እያደረገው ያለ ጥንካሬ አጠናክሮ መቀጠል ነው። አሁን ዘመቻ በተነሳበት ጊዜ አዲስ ነገር ተፈጠረ ማለት አይደለም። ዘመቻ አወጁ፣ ተንቀሳቀሱ ማለት እንችላለን። ዘመቻቸው እንዴት መክሸፍ እንዳለበት ደግሞ ማሰብ አለብን። ስለዚህ ዘመቻቸው የሚከሽፍበት ስልት ነድፈን ነው እየተንቀሳቀስን ያለ ነው። ስለዚህ ሰራዊታችን ይሄ ያውቀዋል፣ አመራር ይሄ ያውቃል። በዚህ መሰረት እነሱ የሚደመሰሱበት ስራ እየሰራን ያለ ነው። ይደመሰሳሉ። ይሄ የጤዛ ዘመቻ ቀትር የማይታየው ከሳምንት በኋላም የሚታይ አይመስለኝም። ስለዚህ ይሄ ወደ ጥቅማችን ወደ ርባናችን የምንቀይረው መሆናችን የትግራይ ህዝብም ወዳጅም ማወቅ ይገባዋል። ኢብን ጠላትም ይሄ ማወቅ ይሻለዋል ብዬ ነው የምገምተው። አሁን የሚያደርጉት ግለት መገናኛ ብዙኃን በእጃቸው ስላደረጉ፣ ስለተናገሩበት፣ መንጋና ሚሊሻ ምናምን ስለሰበሰቡ የሚድኑበት ምክንያት ምንም የለም፣ ይደመሰሳሉ። ለዚህ ደግሞ ሰራዊታችን ዝግጁ ነው። እሱም ነው እያደረገ ያለው። አሁን ዝም ብሎ የተቆለለ ክምር ዋጋ የሚኖረው የሚያቆመው ነገር ሲኖር ነው። ስለዚህ የሚያቆመውን ነገር ነው መርጠን የምንመታው እኛ። ስለዚህ መንጋ በተሰለፈበት ጉዳይ መደናገጥ ወይም መደናገር ያለብን አይመስለኝም።
በጊዜያዊ ድል ፈንጠዝያ፣ በሽንፈት ወቅት ደግሞ የሚይዘውንና የሚጨብጠውን የሚያጣው የፋሽስት አብይ አህመድ ቡድን ፀሐዩ መጥለቋ አይቀሬ ነው። የፍትሐዊ ትግል ባለቤት የሆነው የትግራይ ህዝብ የድል ባለቤት እንደሚሆንም ሳይታለም የተፈታ ነው።
ህዝባዊ ዓላማ ይዞ ርትዓዊ መስመር አንግቶ የነጠረ ራዕይ አንግቦ እየታገለ የሚገኘው ጀግናው የትግራይ ሰራዊት የአንጸባራቂ ድል ባለቤት መሆኑ ሁሉም ያወቀው ፀሐይ የሞቀው እውነት ነው።
ገለ ህድነ ኣዝመሲኻኒ ፈዳይ ሕነ ንስኻ ሰማይ ትዘይውዳእ ንስኻ እምባ ትዘይድፋእ ህዝባዊ ገድሊ ወናም ብወነ ጀግና ጀጋኑ ፈዳይ ሕነ።